السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሪማ ሪማ YouTube channel ተመልካቾቼ እንደምን አላችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ሁላችሁም በያላችሁበት ቤተሰብ ሰላም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ያው monetize ሆኜ በቪዲዮ ተከስቻለሁ ማለት ነው። ውድ ጓደኞቼ ከጎኔ ሆናችሁ አይዞሽ አብሽሪ በሰዓትም በሁሉም ነገር ስታግዙ ለነበራችሁ ውድ ጓደኞቼ ከልብ ከልብ ነው የማመሰግነው። ምስጋና ያላቅ ያለ ነው። በጣም አመሰግናለሁ። ጀዛኩም አላህ ኸይር ብያለሁ። ውድ የሀገሬ ልጆች፣ አላህ ለኸይር ነገር የምንጠቀምበት፣ የተቸገሩ የምንረዳበት፣ ኸይር ነገር የምንሰራበት አላህ ያድርገን ኢንሻአላህ። እና ዛሬ ስለ money መነሳት አንዳንድ ነገሮች፣ ስለ ሪሙቭ አንዳንድ ነገሮች ለማለት እወዳለሁ ለውድ ጓደኞች፣ በተለይ ለአዲስ YouTube ጀማሪዎች ማለት ነው። ለጀማሪዎች ያኔ እኔ money የተነሳበት ምክንያት ለ7 ወር ቪዲዮ አልለቀኩም ነበረ። ምክንያቱም ሪሙቭ ሆኖብኝ ነበር ማለት ነው። ሪሙቭ የሆነበት ምክንያት ደግሞ የሆነ application አውርጄ የማላውቀው application ነበር እና አጋጣሚ ስነካካ በዛ ላይ ያኔ ኢሜሌን ሪሙቭ አድርጌዋለሁ። ሪሙቭ የሆነውን እንዴት መመለስ እንችላለን? ሪሙቭ የሆነውን ለመመለስ ግዴታ ስልክ ቁጥር ያስፈልገናል፣ ተቀያሪ ኢሜል ያስፈልገናል፣ password ያስፈልገናል። እኔ ቁጥር የለም፣ ቁጥሩ ተቆረጠ። የሳውዲ አረቢያ ቁጥር ታውቃላችሁ፣ ያኔ በኢቃማ ነው ብዙ ጊዜ የሚመጣው። ከሱቅ የምንገዛቸው ቁጥሮች ብዙ ጊዜ ስለሚቆረጡ ተቆርጧል ማለት ነው። ኢትዮጵያ የከፈትኩበት ስልክ ቁጥሬ ተቆረጠብኝ። ከዛ password ደግሞ የለኝም፣ ስልክ የተበላሸና جوال ቢላኩት በዛ አጋጣሚ ቀየሩብኝ። ተቀያሪ ኢሜል recovery email ضروري ነው፣ አስፈላጊ ነው ማለት ነው። እሱን لازم ማድረግ አለባችሁ። እኔ በሰዓቱ recovery email እንደሚያስፈልግ አላውቅም። ሲጀመር recovery email ምን ማለት ነው? ምንም አውቀው ጉዳይ የለኝም። ያኔ ወደ YouTube ሰው ሲከፍላችንም አይተን ከፈት፣ ግን መጀመሪያ ቪዲዮዎችን እያየን ከሚያውቁት ትምህርት እየወሰድን ቢሆን ጥሩ ነው። እኔ በሰዓቱ recovery email ቢኖረኝ ለ7 ወር ያክል ቻናሌ አይዘጋም ነበር ማለት ነው። እና ውድ ጓደኞቼ ሁላችሁም ማለት ነው ይሄን የማታውቁ ተቀያሪ ኢሜል ሊኖራችሁ ይገባል። YouTube channel የከፈታችሁበት ቢዘጋ በተቀያሪው ኢሜል ከ Google message መቀበል ትችላላችሁ። በዛ አማካኝነት ቻናላችን ሊስተካከል ይችላል ማለት ነው። እና በዛ አጋጣሚ እኔ በጣም ነው የቀጣይ ማለት ነው ለ7 ወር ያክል። ከ7 ወር በኋላ ስልኩን እንደገና መስመሩን አስተካክዬ በኢቃማ አውጥቼ ተመለሰ ቻናሉ። ቻናሉ ሲመለስ ደግሞ money ው ተነሳ። ለምን አንድ የ YouTube channel ለ6 ወር ካልተለቀቀበት ቪዲዮ money ው ይነሳል፣ ሁሉም ሰዓቱን ይወርዳል። እንደገና እንደ አዲስ ነው money የምናደርገው ማለት ነው። እና እኔ ሰዓቱ ወረደ፣ money ው ተነሳ፣ ሁሉም ነገር ማለት ነው። እንደገና money አድርጌ እንደገና ሰዓት ሞልቼ ነው አሁን ሁለተኛ የመጣሁት። እና ተስፋ መቁረጥ የለብንም፣ ደግሞ ተስፋ መቁረጥ የለብንም። YouTube በጣም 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 ጥንቃቄ ያስፈልገዋል። ልንጠነቅቀው ልክ እንደ እንቁላል እንደ ሕፃን ልጅ ተንከባከቡኝ ይላል ማለት ነው። ያኔ YouTube ያኔ እኛ እንደ ትርፍ ስራ ይዘን ነው የምንሰራው፣ ግን ስራዬ ብሎ ለያዘው ሰው ሊያበላ ይችላል። እኛ ግን እውቀቱን ብዙም የለንም እና የማናውቀውን እየተጠያየቅን እየተማማርን እንትን ብንል የበለጠ አሪፍ ይመስለኛል። እና ውድ ጓደኞቼ በጣም ድካም ነው፣ በጣም አድካሚ ነው። ከመጀመሪያ እንዴት እኔ money ሆንኩኝ፣ አሁን ደግሞ እንደገና ሰዓት ሞልቼ እንደገና ሁለተኛ money ሆኜ ያለሁ። ብቻ አልሐምዱሊላህ አለኩልሃል የኛ ያልነው ነገር የትም አይሄድም። እኔ ለ7 ወር ያክል ራሱ ቪዲዮ መልቀቅ ሳልችል ተስፋ ቆርጬ ነበር ማለት ነው። እና ተስፋ አትቁረጡ፣ ተጠንቀቁ። Password ኣችሁን አጥብቃችሁ ያዙ። ስልክ ቁጥራችሁን በኢትዮጵያ ብታረጉት፣ በኢትዮጵያ በማይቆረጥ በቴሌ በወጣ ስልክ ብታረጉት በጣም አሪፍ ነው። እኔ ስላለፈብኝ ያኔ ችግሩን ላስረዳችሁ ብዬ ነው፣ ለማታውቁት ማለት ነው። በተለይ ለአዲስ YouTuber ኦች ስልክ ቁጥራችሁን በኢትዮጵያ አድርጋችሁ ብትሞሉት ምንም አያስቸግርም። በቻናላችሁ ላይ የሆነ ነገር ቢመጣ በዛ ቁጥር መጠቀም ትችላላችሁ ማለት ነው። እና እንደ አይነት አጋጣሚ እንደኔ እንዳያጋጥማችሁ ብቻ።
አልሐምዱሊላህ ያው እኔ አሁን በዚህ አጋጣሚ money ተመልሷል ሁሉም ነገር ተቀያሪ ኢሜል አሁን ያርግ ያለው እናንተም ተቀያሪ email recovery email አድርጋችሁ አስተካክሉ። Recovery email የሌላችሁ ማለት ነው። ውድ ሀገሬ ልጆች ግን ተጎኔ ሆናችሁ ሰዓት በማገዝ አይዞሽ አብሽሪ፣ ምን እንርዳሽ፣ ምን ትፈልጊያለሽ፣ ነይ በውስጥ እያላችሁ ለተባበራችሁኝ ውድ እህት ወንድሞቼ በቃ ምስጋና ላቅ ያለ ነው። ጀዛኩም አላህ ኸይር ብያለሁኝ። ያኔ ባለህ ላይ ሁላችሁም እህት ወንድሞቼ ሁሉም ያኔ እየተረባረባችሁ አግዛችሁኛል። በጣም ነው የማመሰግነው። ጀዛኩም አላህ ኸይር ብያለሁ። ኢንሻአላህ እኔም ደግሞ ከአሁን በኋላ ጥሩ ጥሩ ቪዲዮዎችን ጥሩ ጥሩ ነገሮችን እየለቀኩኝ ኢንሻአላህ ከኛ በታች ያሉትን የምንረዳበት የምንሰድቅበት ኸይር ነገር በቃ የምንሰራበት አላህ ያድርገን። ኢትዮጵያ ተከፈትን አይቀር ህግና ደንቡን አክብረን ብንሰራ የተሻለ ይመስለኛል። ውድ እህቶቼ ያው ዛሬ እንግዲህ በዚህ መልክ ተከስቻለሁ። ደግሞ like፣ share፣ subscribe እንደራረግ። እኛው እርስ በርሳችን ካልተጋገዝን ማን ነው የሚያግዘን? እኛ በቃ የምንሄደው famous ኦች ነን። እስኪ እኛ እንኳ የመዳም ቅመሞች እርስ በርሳችን በቃ እንተጋገዝ። እኔ ለምሳሌ ጓደኛዬ ቤት ሄጄ 5 ደቂቃ 10 ደቂቃ አይቼ like አድርጌ comment ጽፌ ብመጣ የትም እንደርሳለን። የምር የኛ አይነቶቹ ኦት እስኪ ግቡና ስንት subscribe እንዳለ ስንት comment እንዳለ ግድ ያኔ ጓደኛዬ ካልመጣች እኔ አልሄድም። በቃ የብድር ስራ ነው እኛ ዩቲዩብን መጠቀም የያዝነው ማለት ነው። ግን እኛ ምስኪኖቹ እርስ በርሳችን ተጋግዘን ለምን አንሰራም? ለምን አንገዳደፍም? ለምን ታዋቂ ዩቲዩበሮች ጋር ሂደን ከእነሱ ቅጥቅጥ ነው የምንሰራው? ወይም ከአርቲስቶቹ ስር ማለት ነው ከሚጨፈሩ ከሚዘሉ ስር መሻላ በጣም እንትላለን። ግን እኛ እርስ በርሳችን በቃ እንረዳዳ። እኛ ከተረዳዳን እኮ የትም እንደርሳለን። የምር ነው የምላቸው። ስንቱን እኛ ነን ከፍ ያደረግነው እና እንተጋገዝ፣ እንረዳዳ፣ እንገዳደፍ። እኛ ከተገዳደፍ የትም እንደርሳለን። ከሰው ቤትም ልንወጣ እንችላለን ኢንሻአላህ። እና እንገዳደፍ፣ እግዘኛችሁ ያስፈልገናል፣ እንተጋገዝ እላለሁ ውድ ሀገሬ ልጆች። አሁንም ደግሜ ደጋግሜ የምላችሁ ነገር ተጠንቀቁ። የቱባችሁን ነገር ተቀያሪ ኢሜል ችላ አትበሉት። ስልክ ቁጥራችሁንም እንደዛው እንደነገርኳችሁ በኢትዮጵያ ብታደርጉ የተሻለ ነገር ነው ማለት ነው። በተለይ አሁን ህጉ ያኔ እኔ ማሻአላ የመጀመሪያ ጊዜ መሆኑ ስጠይቅ በ24 ሰዓት ውስጥ ነበር የመጣልኝ። አሁን ግን ለ4 ቀን በአራተኛ ቀን ነው የመጣው። ህጎቹ እየጠበቁ ስለሆነ ህጉን ተከትለን ተለፋን አይቀር ያኔ ሰዓታችንን እየገደልን ነው፣ ወይም አልተማርንበት ወይ ሌላ ነገር አልሰራንበት። ከሰራን አይቀር ህጉን አጥብቀን አክብረን ብንሰራ የተሻለ ነው እላችኋለሁ ውዶችዬ። እንግዲህ በ comment አሳውቁኝ ደስታችሁን፣ የኔ money መመለስ ደስ ያላችሁ ማለት ነው። የምር ደስ ብሎኛል። ያኔ ለፍቼበታለሁ። አይክፈለኝም፣ በቃ ስልኬ ላይ ዝም ብሎ ይቀመጥ ማለት ነው። በጣም ለፍቼበታለሁ። አሁንም ይሁን የመጀመሪያውም በጣም ለፍቼበታለሁ። እንዳውም ሌላ ቻናል ከፍቼ ነበረ ተስፋ ያለ መቁረጥ ማለት ነው። ኢንሻአላህ ተስፋ አልቆረኩም። ወደፊት እንዲስተካከል ይችላል ብዬ አስባለሁኝ። እና ውድ ሀገሬ ልጆች በጣም አመሰግናለሁ። ጀዛኩም።